ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Gifted ወንጀለኞች mutant ኦችን እየወሰዱ ወደ ጦር መሳሪያነት የሚቀይሩበትን ቦታ፣ የሪድ አባት ለ35 ዓመታት የሰራበት ትራስክ ኢንዱስትሪም የተባለ ቦታ እንደሆነ እነ ጆን ሲደርሱበት፣ ማርከስም ለካርመን ሲሰራ በሎርና ታይቶ እንደተጣሉ፣ የብሊንክ አሳዳጊዎችና አብሮ አደጎች በ Central Service ሰዎች እንደተገደሉም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም በ1952 ዓ.ም. ኢንግላንድ ለንደን ከተማ ላይም እያሳየን በጊዜው የነበሩ ሁለት እህትና ወንድም mutant ኦችም በአሸባሪነት ወንጀል እየተፈለጉ ልክ ፖሊሶች ያሉበት ቦታ በርንም ሰብረው ሲገቡባቸው ወንድምና እህትየውም እጅ ለእጅ ተያይዘው ብርሃንም ፈጥረው ቦታውም እንዳልነበረም ሲሆን እያሳዩን፣ አሁን ላይም ስለ ትራስክ ኢንዱስትሪ ያወቁትና ሪድም ሪድ ያገኘውን መረጃ ለልጆቹና ለሚስቱ እየነገራቸው አባቱን ካወራው ብዙ ዓመታት ቢቆጠርም እዚሁ ቅርብ ከተማ ቻታኖጋ ላይም ስለሚገኝ ስለ ትራስክ ኢንዱስትሪም ሊያወራው እንደወሰነ፣ አባቱ ድሮ ላይ ሪድን እንደ ልጅ ተንከባክቦ እንዳላሳደገውና ሪድ ታሞ ሆስፒታል በገባ ሰዓት ራሱ መጥቶ እንዳልጠየቀው፣ አባቱ ሁሌ ስራ ላይ ብቻ የሚያተኩር አባት እንደነበረም ሪድም ይናገራል። ማርከስም አሁንም ከፍቅሩ ሎርና ጋር እንደተጣሉ፣ ብሊንክም የጋራ ጠላት የ Central Service ሰዎች ስላሉባቸው ከድሪመር ጋር ሰላምም አውርዳ በቅርቡ ተሰደው የመጡ mutant ኦችን ለማምጣት ከጆንና ማርከስ ጋርም mutant ኦቹ ወዳሉበት ቦታም ያመራሉ። እዛም እንደደረሱ ደብቆ ባስቀመጣቸው ቄስ በኩልም ሰዎቹ ያሉበትን ቦታም ከፍተው እያወጧቸው በነበረ ሰዓት አንዲት mutant ም ወደ ጆን ቀረብ ብላ እኔ ሰዎች ምን እያሰቡ እንዳለ የማወቅ ችሎታ ያለኝ ሰው ነኝ። ከእነዚህ ሰዎች መሃል አንዲት ሴት ግር በሚል ስሜት ውስጥ ነች ያለችው፣ ግር የሚል ስሜትም ሰጥታኛለች እያለችው ወደዛች ሴትም ትጠቁሟለች። ጆንም የተባለችው ሴትን ሊያወራት ሲሞክር እጇ ላይ የዛኔ ጓደኛው ጋስ ላይ ያየው አይነት ንቅሳትም ተመልክቶ ሴትዮዋም ተራ በተራ ኃይሏን ተጠቅማ በፍጥነት ሁሉንም እየመታች መሬት መዘረጋገፍ ትጀምራለች። በለው እነ ጆንም እየተደናገጡ ከወደቁበት እየተነሱ ማርከስም በብርሃኑ ሴትዮዋ የምትሄድበትን መንገድ ለመዝጋትና ለመያዝ እየጣረ ጆንም ብሊንክ በከፈተችው teleport በኩልም አድርጎ ዘሎ ያቺን ሴትዮ በኃይል መጥቶ ራሷንም አስቷት በቁጥጥራቸው ስርም አውለው ወደ Mutant Underground ይዘዋት ሄደው ያስሯታል። እነ ሎርናም በሚያዩት ነገር እየተደናገጡ ሴትዮዋ በ Central Service ሰዎች እነሱን ለማጥቃት እንደ መሳሪያ ከሚቀየሩትና ከሚሰሩት mutant ኦች መሃል አንዷ እንደሆነች እያረጋገጡ ጆንም ሪድን በመያዝ ትራስክ ስለተባለው ኢንዱስትሪ መረጃ ለማግኘት ወደ ሪድ አባት መኖሪያም ያመራሉ። ሪድም ሚስቱ ኬትን ተሰናብቶም እንደሄደ ኬትም አዲስ የመጡትን ስደተኞች ወደ ማከም ስራም ገብታ ያቺ ለጆን ቅድም ስለዛች ሴት የነገረችውም ሴት ስሟ ኤስሜም የተባለችው ሴት ሰዎች ምን እያሰቡ እንዳለ ማወቅም ስለምችል ኬትም ይህን ሰምታ እስኪ ስለ እኔ ምን እያሰብኩ እንዳለ ንገሪኝ በምትላት ሰዓት አንቺ አሁን ላይ mutant ኦችና ሰዎች መሃል እየሆነ ባለው ጉዳይ ተጨንቀሻል፣ ከባልሽ ጋር ከልጆችሽ ተቃራኒ እንዳትሆኝም ሰግተሻል እያለች ስትነግራት ኬትም እየተደናገጠች ወሬዋንም አቁማ ሕክምና ማድረጓን ትቀጥላለች። ሪድም ከጆን ጋር በመሆን አባቱ የሚሰራበት የሰዓት መሸጫ ቦታም ላይ ደርሰው ወደ ውስጥም ገብተው ከአባትየው ጋር ከብዙ ዓመታት በኋላም ሲተያዩ Mutant Underground ም ላይ ያሰሯት ሴት በድሪመርም በኩል ውስጡ ያለውን ትዝታ ለማውጣትም እየሞከሩም አቅቷቸው ሎርናም በስለት እያስፈራራች ሴትዮዋን አርፋ እንድትቆም ለማድረግ ብጥርም ማርከስ ደርሶ እያስቆማት ኃይል መጠቀም እንደሌለባቸው እየተናገረ ከእሷም ጋር ሲጨቃጨቅ እንደሚመስለውም ሴትዮዋ የሆነ drug ነገር ሳይሰጣት እንዳልቀረም ተናግሮ ለኬትም ይሄን ነግረው እንድትመረምራትም እየነገሯት ሴትዮዋን ለመመርመር ሲጀምር ፍጥነቷ ከባድ ስለሆነ እንዴት እንደሚይዟት ማሰብ ይጀምራሉ። በሌላ በኩል ብሊንክም እሷ ካደገችበት የማደጎ ቦታ አምልጣ የመጣች አንዲት ሕፃንንም ከስደተኞቹ መሃልም አግኝታ ቦታው ላይ ምን እንደተፈጠረም እየጠየቀቻት አቅፋም ታባብላታለች። ከአባቱ ጋር ከዓመታት በኋላ የተገናኘው ሪድም ስለመጡበት ጉዳይ እየተናገረ አባትየውም ቀድመክ ደውለክ ብትጠይቀኝ ኖሮ እንዳትመጣ ነግሬክ ነበረ። የ Central Service ሰዎችም እኔን ቀደም ብለው መጥተው በጥያቄዎች ሲመረምሩኝ ነበረ። ስለ ልጅ ልጆቼ ጠየቁኝ። እኔም አግኝቻቸው አይቻቸው ራሱ እንደማላቅ ልጄንም ካየሁትም ዓመታት እንደተቆጠረ እውነቱን ነግሬም ሸኘኋቸውም እያለ ስለ ትራስክም በፊት ሲመራመርበት ስለነበረውም ስራው ያን ጊዜ በመንግስት በሚስጥር ስለተያዘ ከመናገርም ይቆጠባል። ሪድና ጆንም እየተበሳጩበት ሴንትራል ሰርቪሶች mutant ኦችን ወደ ጦር መሳሪያነት አሁን ላይ እየቀየሩም እንዳለ የልጅ ልጆቹ አንዲና ላውረንም mutant እንደሆኑም ሲነግሩት አባትየውም ሀሳብ እንደመቀየርም ብሎ ሪድን ብቻ ወደ ላይ እንዲመጣም ነግሮት እላይ ያለ ክፍልም ውስጥም አስገብቶት ስለ ሚስቱ ስለ ሪድ እናትም እየጠየቀ የልጅ ልጆቹንም ፎቶ እንዲያሳየውም ጠይቆት ሪድም ከ wallet ኡ አውጥቶ የነ አንዲን ፎቶም ያሳየዋል። አባትየውም በሚያየው ነገር እየተደሰተ ሪድም አያይዞ አሁን ስለ ትራስክ ኢንዱስትሪ ንገረኝ፣ ለእኔ ምንም ባትጨነቅም እኔ ግን ለልጆቼ ስለምጨነቅ ንገረኝ በሚለው ሰዓት አባትየውም ደሙ ፈልቶ ሁሉንም ያደረግኩትና የተመራመርኩት ስራዬ ሁላ ለአንተ ነበርም እያለ እየተናገረ ስለ ልጆቹ ኃይልም ጠይቆት የላውረን ኃይል በአየር ጋሻ የመስራት የአንዲ ደግሞ ነገሮችን በመግፋት መበታተን እንደሆነም ሲሰማ እየተደናገጠ በቃ ከስር ያለው ምርምሬ አላለፈም፣ ወድቋል፣ ተመልሶም መጥቷል እያለም ይናገራል። በለው Mutant Underground ላይ ያቺ ታስራ ያለችው ፈጣኗ ሴትዮም በአንዲ በኩል ገፍተው አጣብቀው ላውረንም በጋሻ ይዛት ኬትም አደንዝዣ ሞክታት ከታሰረችበትም አደንዝዘው አውጥተዋት አስተኝተዋት በብረት ከተኛችበት አልጋም ጋም አጣብቀዋት መድኃኒት በመርፌም እየሰጡ ስትነቃ የሆነ ነገር እንድትነግራቸው ተስፋ እያደረጉም ይጠባበቃሉ። ሪድ ጋም ስንመለስ አባትየውም የሪድ አያት ወይም ደግሞ የራሱ አባት አንድሬስ ቫስታከር የተባለውም ግለሰብን ፎቶም እያሳየው አባቴ ከእህቱ ጋር ልክ አሁን ያንተ ልጆች ያላቸው አይነት ኃይልም ነበራቸው። ሁለቱ አንድ ላይ ኃይላቸውን ሲያደባልቁት ደግሞ ከሚባለው በላይ ኃይል ይኖራቸው ነበር። በጊዜውም እንደ አሸባሪ የሚቆጠሩ ብዙ ሰዎችንም የሚገሉ ሰዎች ነበሩ። እኔም አባቴ ከወለደኝ በኋላ ከእህቱ ጋርም አድርጎ እንደነሱ ሊያሳድጉኝ ቢሉም ጠፋው። አዎ እኔም mutant ነኝ ብሎት ያርፏል። እርፍ። ሪድም በሚሰማው ነገር እየተደናገጠ አባትየው መናገሩን ቀጥሎ ከቤተሰቤ ከአባቴ ከተለየው በኋላ ሳድግ ትራስክ ኢንዱስትሪ ውስጥ ከነበሩ ተመራማሪዎች ጋርም ተቀላቅዬ የ mutant X gene ን ለማውጣትና mutant ኦች ኃይላቸውን ለማጥፋት ስንሰራም ነበረ። ግን ያንን ማሳካት አልቻልንም። እኔም ለአንድ mutant የሚሆን መድኃኒትም ተመራምሬ አግኝቼ እሱንም አንተ ልጄ ላይ ተጠቅሜበታለሁ። መድኃኒቱም ኃይልክን ምንም ሳትጠቀመው በፊት ነበር በሕፃንነትህ የሰጠውክም ብሎት ሪድም የዛኔ በሕፃንነቱ ክፉኛ ያመመውን ሰዓትም እያስታወሰ ምክንያቱም ይህ እንደነበረም አስታውሶ አባትየውም አሁን ላይ ያንን በማድረጌም እቆጫለሁ፣ ያ ሁላ መስዋዕትነት ለምንም ነበርም እያለም ይናገራል። ወዮ ሪድም mutant ነበር፣ ልጆቹም ከሱ ነው የወረሱት። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። Mutant Underground ላይ እስረኛዋን ለምን ፈታችኋት እያሉ አንዳንድ mutant ኦችም ላውረንን ሲናገሯት አንዲም ተመልክቶ ለእህቱ ከለላም ሆኖም ሲቆምና በኃይሉም ሲያስፈራራቸው ያቺ ታስራ ያለችው ሴትም በስተመጨረሻ ነቅታ እነ ኬትም ሊያወሯት ቢሞክሩም ሴትዮዋ ለመናገር ፈልጋ ግን ማውራት ሲያቅታትም እያዩ ኬትም ምናልባት ኤስሜ የተባለችው ሴት የውስጥ ሀሳብ ማወቅ ስለምችል በሷ በኩል ለማለት የፈለገችውን እናጣራም ብላ ኤስሜን ልጠራት ትሄዳለች። ሪድም ከአባቱ ጋር የድሮ የአያቶቹን ፎቶም እየተመለከቱ ይህንን ሚስጥር ሁላ የሪድ እናት እስካሁን እንደማታውቅ ሪድም ይህን እየሰማ አባቱም ይህን ያደረገው ቤተሰቡን ለመጠበቅ እንደሆነ እየተናገረ ላውረንና አንዲ ኃይላቸውን ካወቁ በኋላ አንድ ላይ ተጠቅመውት ነበር ወይ እጅ ለእጅስ ተያይዘው ያውቃሉ ወይ በሚለውም ሰዓት የሴንትራል ሰርቪስ ሰዎችም ከታች ደርሰው ጆንም ተደናግጦ ወደ እነሱም መጥቶ መሸሽ እንዳለባቸው ለሪድም ይነግሯል። ከታችም በዶክተር ካምቤል የሚመራው ሰራዊትም ቦታው ላይ ደርሶ mutant ኦች ስለ ትራስክ ካወቁ እዚህ መምጣታቸው አይቀርምም እየተባባሉ በጆን የድሮ ጓደኛ ጋስም በኩል አካባቢው ላይ ያሉት mutant ኦች ኃይላቸውን እንዳይጠቀሙም እያደረጉም ወደ ሪድ አባት ሱቅ ውስጥም ይገባሉ። ጆንም ያንን ከላይ ሆኖም እያየ መበላታቸውን ሲናገር የሪድ አባትም ለሪድ እናትህን ጠብቃት፣ ልጆችህን አንዲና ላውረንንም እነሱንም ከምንም ነገር ጠብቃቸው፣ በተለይ ይቺን ዓለም ከነሱ ጠብቃትም ብሎ አቅፎት ይቅርታም ጠይቆት ተሰናብቶት እነሱ እዚህ እንዲሆኑም ተናግሮ እሱ ወደ ታች ይወርዳል። ታችም እነ ዶክተር ካምቤል ጋርም እንደደረሰ ዶክተር ካምቤል እየተዋወቀው አሁን የትራስክ ተረካቢ ሰራተኛ እንደሆነና የድሮ የእሱም ምርምሮች ተመልክቶም እንደነበረ ባየው ምርምርም እንደተደነቀም እየተናገረ አሁን ልጁ ሪድን ፈልገው እንደመጡም ሲነግረው የሪድ አባትም ልጄን ለዓመታት አላየሁትም ብሎ ሊዋሽ ቢሞክርም ያንን ማጣራት አለብንም ተብሎ ወደ መፈተሹም ሊገቡ ሲሉ ይህም ቦታ ለቃችሁ ሂዱም ብሎም በንዴት እየተናገረ በእጁ ኃይልም ተጠቅሞ እሳት ነገርም ሲፈጥር ዶክተር ካምቤልም በሚያየው ነገር እየተደናገጠ ጋስን አስቁሞ ቢለውም ጋስ ግን ከአቅሙ በላይም ሆኖበት በሽጉጥ ሰውየውም ላይ ሲተኩሱበት ሰውየውም ኃይሉን ወደፊት ገፍቶ ቦታውን ያጋየዋል በለው። ከላይ ያሉት እነ ሪድም በፍንዳታው ሳቢያ መሬት እስከ መውደቅም ደርሰው እንደምንም እየተነሱ ወደ ውጭ ሲመለከቱ ወታደሮቹ የተጎዳውን ዶክተር ካምቤልንም ይዘው በፍጥነት ወደ ሆስፒታል ሲያመሩም ተመልክተው ወደ ታች ሲወርዱ ሪድም አባቱ ተተኩሶበት እንደተገደለም አይቶ ሲያዝን፣ በተመሳሳይ ጆንም ጓደኛው ጋስን መሬት ወድቆ እያቃሰተም አግኝቶት በሐዘን ተሞልቶም እያየው ጋስም ይቅርታ ሲጠይቅ ጆንም በንዴት ቀበል አድርጎ እንዲህ ላደረጓቸው ሰዎች ዋጋቸውን እንደሚያስከፍሏቸው ቃል ገብቶለት ጋስም እዛው ወደማይቀርበት ሞትም ያሸልባል። በስተመጨረሻም ትዕይንቶቹ ላይ Mutant Underground ላይ ኤስሜም ታስራ ያለችው ሴት ጋም ደርሳ የምታስበውን ለማየት እየጣረች ሴትዮዋም ቀደም ብሎ በዶክተር ካምቤል ስር ያለው የትራስክ ኢንዱስትሪ ውስጥ ያለን ላብራቶሪ ውስጥ ሲመራመሩባት እንደነበረም ቢያውቁምና ብታቅም ትራስክ የተባለው ቦታ ግን የት እንዳለ ለማወቅ ስትቸገር ሪድና ጆንም የሞተባቸውን ሰዎችም በሐዘን ተሞልተውም ቀብረው አመሻሽ ላይም ወደ Mutant Underground ሲመለሱ ሪድም ለሚስቱ ኬት የተፈጠረውንም ነግሯት ስታቅፈው ልጆቹ አንዲና ላውረንም በጭንቀት ጎን ለጎን ቆመው ለመጀመሪያ ጊዜ እጅ ለእጅ ሲያያዙ እናያቸዋለን በለው። እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።